የኢትዮጵያ ከፍታ ከግርማ ዛጋሩ። እልፍ አእላፍ ጨረስኩኝ በማለት ፎክሮ ራሱን የሚያሞግሰው እንዴት እናት ገድሎ ጀግና ይሆናል ሰው? አጉርሳ አሳድጋ ሰው ባደረገችው፣ ከክፉ እንዲያድናት እንዲያስተዳድራት ስልጣን በሰጠችው፣ እርሱ ግን ተሻርኮ ከእናቱ ባላንጣ ልጆቿን በመፍጀት ደማቸውን ጠጣ። የእናቱን መካቾች ሌሊት በተኙበት ባረር አጋያቸው። ወንድሞቹን ገሎ ለቀጣሪዎቹ ግዳይ አሳያቸው። ፎከረ፣ ደነፋ፣ በገዛ ወንድሙ ሬሳ ተሳለቀ። መኪና አስኪዶበት አጥንቱ እንኳን ሳይቀር በድኑን አደቀቀ። ትቢት ሲወጥረው ተከዜን ተሻግሮ ሸዋን አጋመሰ። ልጅ አዋቂ ሳይል ገሎ እየዘረፈ ክብራቸውን ገሰሰ። በሕይወት የቀሩትን ከቤት አፈናቅሎ ጀግንነት ተሰማው ደካሞችን ገድሎ። ከውጭ በሚያገኘው ጉርሻ እየተመካ 4 ኪሎ ሊደርስ በምኞት አሽካካ። ያኔ በዘመኑ ስጋውን የጋጠው ዛሬ ስለቆጨው ጨርሶ ስላልዋጠው ላጩን ከሩቁ እያዝረከረከ እያዝረበረበ ስልጣንን ጎምጅቶ ደካማ አዛውንቶች ምንም የማያውቁ ሕፃናትን ፈጅቶ የምዬ ልጆቿ ትዕግስት ሲሟጠጥ በአንድነት ተነስተው ሲከቱት ከረመጥ እግሬ አውጭኝ እያለ እየፈረጠጠ ሽማግሌ ልኮ ተኩስ አቁም መረጠ። ነገር ግን አልቻለም፣ ጥጋቡ አገርሽቶ መጣ እንደለመደው ዳግም ሞትን ሽቶ። ለሰላም ተብሎ ትዕግስት ቢከፈለው ሞቱ ቀርቧልና የፍርሃት መሰለው። እንግዲህ ጥምር ጦር መከላከያችን እምዬ አትሞትም እያየን ባይናችን ብሎ በጀግንነት ይህንን ልክስክስ የእናቱን ጡት ነካሽ ዳግም ላይመለስ ሳያጠፋው ጭራሽ ጉዞውን ቀጥሏል ወያኔን ሊቀብራት ለእናታችን ክብር ለሕዝቦቿ ብስራት። ደብሬና ጌታቸው መድኃኒት ቀማምሰው ጠጅ እየጨለጡ በስካር ቢያልሙም ስልጣን ላይ ሲወጡ የንጹሐኑ ደም እያሳደዳቸው ገደል ይገባሉ። ወገኖቻችን ግን ከአሸባሪው ቡድን ነፃ ይወጣሉ። ወያኔና ላኪው አብሮት ይቀበራል። በጀግናው ጦራችን ሰላም ይበሰራል። ኢትዮጵያ ከፍ ብላ ሰይጣን ይታሰራል።